የብሔር ብሔረሰቦች ቀን ህዝባዊ አንድነታችን የተረጋገጠበትና የኢትዮጵያን ከፍታ የምናይበት ነው ሲል የአዲስ አበባ ከተማ አስተዳደር ገለጸ። ከተማ አስተዳደሩ የብሔር ብሔረሰቦች ቀንን በተለያዩ ሁነቶች እያከበረ ሲሆን የዚሁ አንድ አካል የሆነውን ባዛርና ኤግዚቢሽን አስጀምሯል። ራሄል ደምሰው ተጨማሪ አላት።
ብዙሀነታችን የአንድነታችን መሰረት ነው በሚል መሪ ሀሳብ ህዳር 29 የሚከበረውን 19ኛውን የኢትዮጵያ ብሔር ብሔረሰቦች ቀን ምክንያት በማድረግ በአዲስ አበባ ከተማ አስተዳደር ምክር ቤት አስተባባሪነት ለ5 ቀን የሚቆይ የንግድ ኤግዚቢሽንና ባዛር በአዲስ አበባ ከተማ ተከፍቷል። በመርሃ ግብሩም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይን ጨምሮ የተለያዩ ባለድርሻ አካላት ተገኝተው ኤግዚቢሽኑን አስጀምረዋል። የብሔር ብሔረሰቦችን ቀን ስናከብር የሀገራችን ህገ መንግስት የጸደቀበትና ህብረ ብሔራዊ አንድነትን ለማረጋገጥ እውን የሆነ በመሆኑ ልዩ ያደርገዋል ሲሉ የአዲስ አበባ ከተማ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ሙዜና አልከድር ተናግረዋል። በዓሉን ታሳቢ በማድረግ የተከፈተው ኤግዚቢሽን ህዝባዊ አንድነትን ለማጎልበት ትልቅ ሚና እንዳለው ወይዘሮ ሙዜና ጠቅሰው ባህሎቻችን ለሀገራዊ ኢኮኖሚ ያለውን ፋይዳ በማስገንዘብ ይረዳል ብለዋል።
ለበዓሉ መከበር ዋነኛው ምክንያትም ብዝሃነት መገለጫ በሆነችው ሀገራችን ብዝሃነት አስጠብቆ ህብረትን ማጠናከር፣ ባህላዊ ማንነትን ከብሔራዊ ማንነት ጋር አስተሳስሮ ለጠንካራ አንድነት ለመገንባት ለምናስባት ጠንካራ ሀገርና ሀገረ መንግስት ሁሉም ህዝቦች የማይተካ ሚና እንዳላቸው ህገ መንግስታዊ ዋስትናና ማረጋገጫ ስለሚሰጥ፣ ይህም ዋስትና ደግሞ በህዝቦች መካከል መተማመን በመፍጠር አንድነታችንን የሚያጠናክር ስለሆነ ነው። ይህ ታሳቢ በማድረግ ብዝሃነት ላይ የተመሰረተው ህብረ ብሔራዊ ፌዴራል ስርዓት ባስገኛቸው ፋይዳዎች የፋይዳዎቹን ለማጽናት ውስንነቶችን ለማረም እየተወሰዱ ባሉ እርምጃዎች ዙሪያ በቂ አረዳድና መግባባት ለመፍጠር ሲባል ሀገራዊ መግባባት ለህብረ ብሔራዊ አንድነት መሪ ቃል ዘንድሮ 19ኛ የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ቀን በዓል እየተከበረ ይገኛል።
በዓሉን ታሳቢ በማድረግ የተከፈተው ኤግዚቢሽን ህዝባዊ አንድነትን ለማጎልበት ትልቅ ሚና እንዳለው ወይዘሮ ሙዜና ጠቅሰው ባህሎቻችን ለሀገር ኢኮኖሚ ያለውን ፋይዳ ለማስገንዘብ ይረዳልን ብለዋል።
ከሁነቶች አንዱ የሆነው ዛሬ በይፋ የምንከፍተው ይህ ባዛርና ኤግዚቢሽን ከባህል ማስተዋወቂያ መድረክነትም የዘለለ እሴት የጨመረ ማህበራዊና ኢኮኖሚያዊ ጠቀሜታ ያለው ነው። ባዛርና ኤግዚቢሽኑ በመንግስት አነሳሽነትና አስተባባሪነት የተደራጁ ዜጎች በተለይ ወጣቶች ያመረቷቸው ምርቶችና አገልግሎቶች ለተጠቃሚ ህብረተሰብና ለነጋዴ በማስተዋወቅ የገበያ ትስስር የሚፈጠርበት ነው። ባህሎቻችን ለኢኮኖሚ እድገትና ለገጽታችን ግንባታ ያላቸው ሚና ጎልተን የምናሳይበት አጋጣሚ ነው። ስራ ፈላጊዎችና ፈጣሪዎች ልምዳቸውን በመለዋወጥ አዳዲስ ሀሳቦች እንዲያመነጩ፣ የፈጠራ ሀሳቦቻቸውን በቁሳዊ ባህሎቻቸው ላይም ባደረጉ እንደሚችሉ የሚያደርግ የማነሳሻ መድረክም ሆኖ ያገለግላል።
በተለያዩ ጊዜዎች በአዲስ አበባ ከተማ የሚከፈቱ የንግድ ኤግዚቢሽኖች ነጋዴውና ገዢውን ማህበረሰብ ከማገናኘት ባለፈ የተሳታፊውን ባህልና ህብረ ብሔራዊነትን የሚያስተሳስር መሆኑን ምርታቸውን ይዘው በኤግዚቢሽኑ የተገኙ ተሳታፊዎች ገልጸዋል።
ይሄ የብሔር ብሔረሰብ ማለት እንደዚሁ ሁሉም በቋንቋው እንደዚሁ ሰርቶ እንደዚሁ ሲነግድ በጣም ጥሩ ነው። መንግስትም ይህን ማቅረቡም በጣም ደስ ይላል፣ ለህዝቡም በጣም ደስ ይላል። ምርቶችን እንደዚህ አይነት ምርቶችን ለህዝብ ማሳየት ለህዝብ በጣም ደስተኛ ይሰማኛል፣ ደስ ብሎኛል። እኔ
ኤግዚቢሽን በባህሪው ብዙ ሰዎችን ከሌሎች ሰዎች ጋር የማስተዋወቅ ባህል አለው። ምክንያቱም ብዙ ሰው ነው የሚመጣው። ሁለተኛ ነገር ደግሞ ምርታች አገር ውስጥ የሚመረቱ የማይታወቁ ምርቶች እንዲታወቁ ያደርጋል። የገበያ ትስስር እንዲፈጥር ያደርጋል። ሰው ተገናኝ ማለት ባህል ለባህል ራሱ share እንዲያደርግ ያደርጋል። ከፍተኛ የሆነ የመተዋወቅ እድልም አለው። ሰው culture ኣችንን ባህላችንን የምናስተዋውቅበት እድል ነውና ጥሩ ነው ብዬ አስባለሁ።